ስሜ ጅፋር በድሩ እባላለሁ። የሊሙ ኮሳ ወረዳ ዋና አስተዳዳሪ ነኝ። ሊሙ ኮሳ ከጅማ ዞን ካሉት 21 ወረዳዎች አንዷ ስትሆን በደቡብ ምዕራብ በኩል የምትገኝ በ40 የቀበሌ የገጠር ቀበሌና በሁለት የከተማ ቀበሌዎች የተደራጀች እንዲሁም ሁለት ቀበሌዎች ደግሞ ሊሙ ገነት የሚባል ወደ ሪፎርም እየገባች ያለች ከተማ ያላት ወረዳ ናት። ሊሙ ያው 136 ሺህ ሄክታር ስፋት ያላት ወረዳ ስትሆን ከዚህ ውስጥ ከ57 ሺህ ሄክታር በላይ ለቡና ልማት የዋለ፣ ከ36 ሺህ ሄክታር አካባቢ የሚጠጋ ደግሞ ለሰብል ልማትና ሰፊ የመስኖ፣ የፍራፍሬ፣ የማር እና የእንስሳት እርባታ ምቹ የሆኑ አካባቢዎች ያላት በጣም ለምለም በስፋት ብሔር ብሔረሰቦች ውስጧ የሚኖሩ ተዋደው ተፋቅረው ተከባብረው እና አብረው እየሰሩ የሚኖሩባት ወረዳ ናት። ሰፊ የኢንቨስትመንት አማራጭ ያላት እስካሁንም ከ86 ባለሀብት በላይ የተለያዩ ኢንቨስትመንቶች ላይ በስፋት ተሰማርቶ ያለ መሆኑ ነው። ከዚህ ጋር ተያይዞ የእኛ ወረዳ ያው እንደ ዞንም ይታወቃል። ከ11 ሺህ ቶን በላይ ቡና በየአመቱ ለውጭ ገበያ የሚያቀርብ ወረዳ ነው። ሰፊ ቡና አምራች ወረዳ ነው እና የመጀመሪያውና አዋጭ የኢንቨስትመንት አማራጭ ብለን እኛ የለየነው እንደ ወረዳችን በቡና ላይ በማምረትም ይሁን በማቀነባበርም ይሁን በተለያዩ የቡና ስራዎች ላይ የሚሰማራ ባለሀብት በአጭር ጊዜ ሰፊ ጥቅም ሊያገኝ የሚችልና አካባቢውን ሊለውጥ የሚችል እድሎች ናቸው ያሉ። ሰፊ አማራጮች አሉ። በጣም ሊታረሱ የሚችሉ ከፍተኛ መካናይዜሽን እርሻ ታርሰው ሊለሙ የሚችሉ ሰፋፊ መሬቶች አሁንም አሉ፣ ለኢንቨስትመንት ተዘጋጅተው ያሉ። የግል የጤና አገልግሎት የሚሰጡ ድርጅቶች በስፋት የሉም። እነዚህ በስፋት ቢከፈቱ ህዝባችን በከፍተኛ ሁኔታ እየጠየቀም ያለው ነገር ስለሆነ በጤናው ዘርፍ የተለያዩ ስራዎች ቢሰሩ ወይም ደግሞ የሆስፒታሎች ቢከፈቱ ሰፊ ተጠቃሚ ህዝብና ከ233 ሺህ በላይ ህዝብ ያላት ወረዳ ናት። ሌላው የእንስሳት ልማት፣ የማር ልማት፣ አየሩ በጣም ምቹ ነው። ማደለብም ሊሆን ይችላል። የተለያዩ ስራዎች የወተት ልማትም ሊሆን ይችላል። ገባም ያለው በጣም ሰፊ እድሎች አሉ። ከዛ ባለፈ ስንዴና የሙዝ የአቮካዶ በ initiative ደረጃ ተይዘው በወረዳችን የተጀመሩ ሰፋፊ ስራዎች አሉ። ወጣቶችን አደራጅተን አርሶ አደሩን አነቃንቀን ሰፋፊ በዚህ ዓመት በዚሁ በመስኖ ብቻ ከ14 ሺህ ችግኝ በላይ መትከል ችለናል። በተጨማሪ በማር በኩልም እንደ ኦሮሚያ የወጣ ኦሮሚያን የማር ወንዝ እናርጋት በሚለው ስትራቴጂ ብዙ ስራዎች እየተሰሩ ቢሆንም አሁንም ሰፊ እድሎች አሉ። በማር ላይ ሰፊ ብዙ የሚሰራባቸው እና ባለሀብቶች በዚህ በዚህ ነገሮች ላይ ተሰማርተው በንግዱም ዘርፍ በኮንስትራክሽኑም ዘርፍ ወረዳችን ላይ ሰፊ የኢንቨስትመንት ቦታዎችና እድሎች ያሏት መሆኑን መግለጽ እፈልጋለሁ። ብዙ የቱሪስት መስህብ የሆኑ መሱባዎች አሉ። ለምሳሌ 5 ሜትር የሚረዝም ከእንጨት ብቻ ተፈልፍሎ የተሰራ መሱባ አለ። በጣም የሚስብ ማህተም በዛ ሰዓት ከ126 ዓመት በፊት የተሰራ መስጊድ ነው። ሌላው ተክለ ሃይማኖት የሚባል ደግሞ ሌላ ቤተክርስቲያን አለ። እንደ ጅማ ዞን በ1825 ከ189 ዓመት በፊት ኮሳጌሽ የሚባል ቀበሌ ከዚህ 20 ኪሎ ሜትር የሚርቅ እዛ ውስጥ የተለያዩ በወርቅ የተሰራ መስቀል፣ መንግስታት ቀብሮች ያሉበት። በወረዳችን ህዝቡ ልማት ይፈልጋል። ከልማት ጋር ተያይዞ ሰፊ እንቅስቃሴ ያደርጋል። ወረዳው ግሬደር በተሳትፎ የገዛ ወረዳ፣ ብዙ አምቡላንሶችን የገዛ ወረዳ፣ ህዝቡ በተሳትፎ ከመንግስት ጎን የሚቆም፣ ገቢ ስብሰባ ላይም ገቢ በመሰብሰብም በዚህ ዓመት ከ119 ሚሊዮን ብር በላይ ለመሰብሰብ አቅደን ከ50% በላይ እየሰራን ያለን ወረዳ ነን እና አንዳንድ መሰረታዊ ወይም ደግሞ የመንገድ የማብራት ችግሮች ጋር ተያይዞ በተለይ የማብራት ችግር በስፋት እየታየ ነው ያለው። በወረዳችን ላይ ሰፊ የማብራት እጥረት አለብን። ከተማዋ እየሰፋች ነው ያለችው። ወረዳው በጣም እየሰፋ ነው ያለው። Cash crop area ነው እና በማብራት በኩል ያለው ነገር ልማቱ በተፈለገው ፍጥነት እንዳይሄድና አገልግሎቶችን በተፈለገው ፍጥነት እንዳይሰጡ ትልቅ መሰናክል እየሆነ ነው። ስለዚህ የሚመለከተው አካል በዚህ በኩል ድጋፍ እንዲያደርግልን በዚህ አጋጣሚ መጠየቅ እፈልጋለሁ። በተለይ የጁንታ ተላላኪው የአባኦ ሸኔ ኃይሎች ወረዳውን በተለያየ መንገድ ለመበጥበጥ እና ህዝቡን ከህዝብ ጋር ለማጋጨት፣ በብሔር ለማጣላት እና የተለያዩ ሰዎች ላይ እርምጃ ወስደዋሉ። ብዙ ንብረቶችም ወድመዋሉ። ከዚህ ጋር ተነስተን ህዝቡ መከላከያ መደገፍ የመጨረሻ አማራጭ እንደሆነ ስለሚያስብ መንግስት ባወጣቸው ሶስት ነጥቦች ላይ ወረዳችን መከላከያ ከ1525 ወጣቶች በላይ ወደ መከላከያ መቀላቀል ችለናል። ሰፊ እንቅስቃሴ አድርገን ከህዝቡ ጋር ተወያይተን፣ ከወጣቱ ጋር ተወያይተን ወጣቱ በስፋት መከላከያን ተቀላቅሎ ዳር ድንበሩን እንዲያስከብር፣ ህልውናውን እንዲያስከብር፣ የሀገር አንድነት እንዲጠብቅ እንደ ዞንም የመጀመሪያውን ደረጃ የያዘች ወረዳ ናት ማለት ነው። መከላከያን መደገፍ ጋር ተያይዞ በገንዘብ ብቻ ከ28 ሚሊዮን በላይ ወደ ተዘጋጀለት አካውንት ከተለያየ ህብረተሰብ ሰብስበን ፈሰስ ማድረግ ችለናል። የያዝነውን እቅድ ፈጽመናል ማለት ነው። ሌላ ከ86 በሬዎች በላይ ለመከላከያ በተለያዩ ጊዜ አቅርበናል። የመንግስትን ጥሪ ተቀብለው ወደ ሀገራቸው እየተመለሱ ያሉ ዲያስፖራዎች በመጀመሪያ ታሪክ ነው እየሰሩ ያሉት። እንደ ሀገር ደረጃ በዓለም ኢትዮጵያ ላይ no more በሚለው revolution ታይቶ በማይታወቅ ደረጃ ከሀገራችን ላይ ትልቅ አስተዋጽኦ ወይም ደግሞ ተጽዕኖ እንዲወርድ ትልቅ አስተዋጽኦ እየተወጡ ያሉ ናቸው። አልፈውም ደግሞ ሀገራቸውን ለመደገፍ እና አካባቢያቸውንም አይተው እንደ አንድ ዜጋ የሚጠበቅባቸውን ለማድረግ ደግሞ ወደ ሀገራቸው እየመጡ ያሉ አሉ። በመጀመሪያ የመጡትንም እየመጡ ያሉትንም እንኳን በሰላም ወደ ትውልድ ሀገራችሁ በሰላም ተመለሳችሁ ማለት እፈልጋለሁ። Hordoftoota amantaa kiristaanaa jiraattota aanaa Limmuu Kossaa fi hordoftoota amantaa kiristaanaa guutuu biyya keenya keessa jirtan, kan biyya alaatii gara biyyaatti deebi'aa jirtan, baga ayyaana cuuphaa nagaan geessan jechuun barbaada. Raayyaa ittisa biyya keenyaa biyya keenyaaf birmadummaa biyya keenya eeguudhaaf aarsaa lubbuu kaffalee rakkoo hamaa keessa dhaabbatee injifannoo nu gonfachiiseef galata guddaa fi kabaja guddaas qabna. Umriin keessan nuuf haa dheeratu. Ulfaadhaa, galatoomaa jechuu barbaada.